ጤና ይስጥልን ተመልካቾቻችን፣ ለዕለቱ የተመራረጡ ዋና ዋና ዜናዎችን በምልክት ቋንቋ ይዘን ቀርበናል። ከኛ ጋር ሁኑ። በኢትዮጵያና በታንዛኒያ ቢዝነስና ኢንቨስትመንት ያላቸውን የትብብር ማዕቀፍ ወደ ላቀ ደረጃ ለማድረስ በትኩረት እየተሰራ መሆኑን ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንት ሳህለወርቅ ዘውዴ ወደ ታንዛኒያ በማቅናት በኢትዮጵያና በታንዛኒያ መካከል ስላለው የሁለትዮሽ ግንኙነትና ግንኙነቱን በሚደረግበት ዙሪያ በታንዛኒያ አቻቸው ጆን ማክሊፍ ጋራ ምክክር አድርገዋል።
ኢትዮጵያና ታንዛኒያ የሁለትዮሽ ግንኙነታቸው ቆየት ያለ እንዲሁም የሁለቱ ሀገራት ቀጠናዊና አህጉራዊ ተሳትፎ ጉልህ ድርሻ ያለው መሆኑ ይታወሳል። የሁለቱን ሀገራት ግንኙነትና ተሳትፎ ወደ ላቀ ደረጃ ለማሸጋገር የሚረዳ ውይይትም ፕሬዚዳንት ሳህለወርቅ ዘውዴ ወደ ታንዛኒያ ቻቶ በማቅናት ከፕሬዚዳንት ጆን ማጉፉሊ ጋር ምክክር አድርገዋል። ፕሬዚዳንት ሳህለወርቅ ዘውዴ በውይይታቸውም ሁለቱ ሀገራት በቢዝነስና በኢንቨስትመንት መስክ ያላቸው ግንኙነት ወደ ላቀ ደረጃ ማሳደግ ይገባቸዋል፣ ይህንንም ለማድረግ የሚያስችሉ ስራዎች እየተከናወኑ መሆኑን አብራርተዋል።
We have seen that there is a gap that we had to fill in terms of cooperating in the business area, in investment.
በቢዝነስና በኢንቨስትመንት ዙሪያ በበቂ ሁኔታ ተሰርቷል ማለት አይቻልም። ይህንንም ማሳደግ ያስፈልጋል። አፍሪካውያን በአፍሪካ በምድራችን ኢንቨስት የማድረግ ባህላችን ማሳደግ አለብን። ከሌላ ሀገር ብቻ ኢንቨስትመንት እንዲመጣ መጠበቅ የለብንም።
ለዚህ የሚረዳ ዘንድ በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች የሚመራ የሚኒስትሮች ኮሚሽን በመጪው መጋቢት ወይም ሚያዝያ ወር ላይ በአዲስ አበባ ምክክር ያደርጋል ብለዋል።
Having the joint commission between Ethiopia and Tanzania.
በኢትዮጵያና በታንዛኒያ መካከል የሚኒስትሮች ኮሚሽን መቋቋሙ ይታወሳል። በዚህ ዓመትም በአዲስ አበባ በመጋቢትና በሚያዝያ መካከል የሚካሄድ ይሆናል። በቢዝነስ፣ በአቪዬሽንና በመሳሰሉት የኢንቨስትመንት መስኮች ዙሪያ ይመክራሉ።
የታንዛኒያው ፕሬዝዳንት ጆን ማጉፉሊ በበኩላቸው ኢትዮጵያና ታንዛኒያ ከአፍሪካ አንድነት ድርጅት ምስረታ ጀምሮ ጠንካራ ግንኙነት ያላቸው ሀገራት መሆናቸውን አውስተው ይህንን ቆየት ያለ ግንኙነት አሁንም በተለይም በኢንቨስትመንቱ መስክ አጠናክሮ ለማስቀጠል በርካታ ስራዎች እየተከናወኑ መሆኑን አብራርተዋል።
Hapo ilikuwa ni mwaka 2016, lakini kwenye mwaka 2019-20
በ2016 የታንዛኒያና የኢትዮጵያ የንግድ ልውውጥ 3 ቢሊዮን ሽልንግ ነበር። አሁን ላይ ግን ወደ 13 ቢሊዮን ሽልንግ አድጓል። በታንዛኒያ ውስጥ 13 የኢትዮጵያ ፕሮጀክቶች አሉ። አንዱ ደግሞ የኢትዮጵያ አየር መንገድ ነው። በሁሉም ዘርፍ ማጠናከር አለብን።
ፕሬዚዳንት ማጉፉሊ አክለውም በታንዛኒያ በርካታ ኢትዮጵያውያን ኢመደበኛ ፍልሰተኛ እስረኞች ይገኛሉ። ለእነዚህ ዜጎች ታንዛኒያ ሁለተኛ ቤታቸው በመሆኗ ያለምንም ቅድመ ሁኔታ ከእስር እንዲፈቱ መንግስታቸው መወሰኑን በሰጡት ማብራሪያ ገልጸዋል። የተባበሩት የታንዛኒያ ሪፐብሊክ የአባይ ውሃ አጠቃቀም ስምምነትን በማጽደቅ የመጀመሪያዋ ሀገር መሆኗ ይታወሳል።
በኦሮሚያና ሶማሌ ክልሎች መካከል ዘላቂ ስራዎችን የጋራ ልማትን ለማረጋገጥ እያከናወኑ የሁለቱ ክልሎች ርዕሳነ መስተዳድሮች አስታወቁ። በቀጣይ 5 ዓመታት በክልሎች አዋሳኝ አካባቢዎች ሰላምና የጋራ ልማት ለማከናወን ስምምነት ተፈራርመዋል።
የኦሮሞና ሶማሌ ህዝቦች በባህል፣ በቋንቋና በሃይማኖት የተሳሰሩና ሁለቱ ህዝቦች ከ1872 ኪሎ ሜትር በላይ ድንበሮችን የሚዋሰኑ ናቸው። ሁለቱ ህዝቦች በደም የተሳሰሩና ለዘመናት የዘለቀ የጋራ አብሮነት ያላቸው ቢሆኑም አልፎ አልፎ በሁለቱ ክልሎች መካከል ተገቢ ባልሆኑ ነገሮች የሚስተዋሉ ግጭቶች የህዝቦቹን አብሮነት ሲፈታተኑ ይስተዋላል። እነዚህ ነገሮችን ለመቅረፍና በአዋሳኝ የሁለቱ ክልሎች ቦታዎች ላይ ሰላምን ለማስፈንና የጋራ ተጠቃሚነትን ለማረጋገጥ የጋራ የልማት ማስተባበሪያ ጽሕፈት ቤት ተቋቁሞ ወደ ስራ ገብቷል። ይህ የጋራ የልማት ማስተባበሪያ ጽሕፈት ቤትም በሁለቱ ክልሎች አዋሳኝ 12 ዞኖች ላይ ሰላምን ማስፈንና በጋራ ልማት የህብረተሰቡን ተጠቃሚነት ለማረጋገጥ የሚያስችሉ ጥናቶችን ይፋ አድርጓል። የቀረበውን የሁለቱ ክልሎች የሰላምና የልማት የጋራ ጥናትን ለቀጣይ 5 ዓመታት ተግባራዊ ለማድረግም የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ ስምምነት ተፈራርመዋል።
የጋራ ልማት እቅድ እንደ አንድ የእቅድ አጀንዳ በበጀታችን ውስጥ እንዲያዝ እንደ ክልል ፌዴራል የሚደግፈው እንደተጠበቀ ሆኖ ማለት ነው። ይህም በማድረግ specially ውሃ ላይ፣ ግጦሽ ላይ፣ ትምህርት እና መንገድ ላይ ጠንከር ያሉ ስራዎች እንሰራለን። ግጦሽ ላይ የተወሰኑ ስራዎች ዘንድሮ የጀመርናቸው ስራዎች አሉ። በግብርና እና ተፈጥሮ ቢሮ በኩል የተጀመሩ ስራዎች አሉ። እነሱን አስፍተን በጋራ ግጦሾችን የምናለማበት እና የምናዘምንበት፣ ያንን ግጦሽ ደግሞ ለሁለቱም ማህበረሰቦች የምናቀርብበት እና አርብቶ አደሮች ስለሆኑ ይበልጥ በኢኮኖሚ አቅማቸውን እንዲጎለብት የማድረግ የጋራ የውሃ ልማት ፕሮጀክቶችም እንዲኖሩ ከውሃ ማቆር ጀምሮ የከርሰ ምድር ውሃ የማውጣት፣ በዛም በዘለለ የ irrigation ስራዎች እየተጠኑ አሉ፣ የተለዩ አሉ። እነሱንም ጨምረን ጠንከር ያለ ስራ የሚቆጠር በህዝቡ ህይወት ውስጥ የሚታይ ስራዎችን የምንሰራ ይሆናል።
የአስተዳደር ወሰን አካባቢዎች ላይ ከሚደረጉ አብሮ የመስራት መጠነኛ ስራዎች ባለፈ ከዛም በላይ በከፍተኛ ደረጃ cooperate ማድረግ ሲችሉ የጋራ የጎንዮሽ እንትኑ ልምዱም ስላልነበር በዛ framework ነው ይሄ ግንኙነት እና ይሄ memorandum of understanding የሚፈረመው።
በሁለቱ ክልሎች አዋሳኝ የሆኑ ዞኖች ላይ ተግባራዊ የሚደረገው ይህ የሰላምና የጋራ ልማት እቅድ በፌዴራል መንግስትና በሌሎች ባለድርሻ አካላት የሚደገፍና እቅዱንም በሚፈለገው ልክ ውጤታማ ለማድረግ በሁለቱ ክልሎች ያሉ የመንግስት መዋቅር እንደ መደበኛ ስራ የሚያከናውኑት ይሆናል ተብሏል።
ሁሉም ባለቤት ነው። ሁሉም እኩል ኃላፊነት አለበት። ሁሉም እኩል መብት አለው። በዛ ልክ መንቀሳቀስና መስራት ያስፈልጋል።
አንድ ሰው በግል ቁርሾም ሊሆን ይችላል በሚያደርፉት ጥፋት ቶሎ narrative ወደ ከኦሮሚያ የመጡ ሰዎች አጠቁም፣ ከሶማሌ የመጡ አጠቁም የምትለው አካሄድ ጠላቶቻችን ከአሁን በፊት የሸረቡት የፖለቲካ ሴራ ቅሪት አስተሳሰብ ስለሆነ ያንን ትተን ለወደፊቱ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ የሚፈቱበት አሰራሮች እየዘረጋን ስለሆነ ደስተኞች ነን። እስካሁን ያለው ሁኔታም ይሄ ነው የሚያሳየው።
በኦሮሚያና በሶማሌ ክልሎች አዋሳኝ አካባቢዎች የተጀመረው የሰላምና የጋራ ልማት በቀጣይ በደቡብ፣ በጋምቤላና በቤኒሻንጉል ጉሙዝ ክልሎችም ለመተግበር ማቀዱን ነው የኦሮሚያ ክልል ያስታወቀው።
በጋምቤላ ክልል እርጥበታማ አፈርን በመጠቀም በመካሄድ ላይ የሚገኘው የሰብል ልማት አበረታች መሆኑን የክልሉ ርዕሰ መስተዳደር ኡመድ ኡጁሉ ተናገሩ። ርዕሰ መስተዳደሩና የክልሉ ከፍተኛ አመራሮች በኢታንግ ልዩ ወረዳ ውሃ ሽሽ በተባለ የግብርና ስራዎችን ጎብኝተዋል።
በጋምቤላ ክልል በዘንድሮው የበጋ ወራት ከ31 ሺህ ሄክታር በላይ መሬት በተለያዩ የሰብል አይነቶች ለማልማት ታቅዶ እየተሰራ ይገኛል። በክልሉ የበጋው የሰብል ልማት ያለበትን ደረጃ ለመገምገም በርዕሰ መስተዳድር አቶ ኡሞድ ኡጁሉ የተመራ የከፍተኛ አመራሮች ቡድን በኢታንግ ልዩ ወረዳ የመስክ ምልከታ አድርጓል። በባሮ ወንዝ አቅራቢያ እርጥበታማ አፈርን በመጠቀም በሰብል ልማት ላይ ከተሰማሩ አርሶ አደሮች ያነጋገርናቸው እንዳሉት፣ በክረምቱ የጎርፍ አደጋ የዘሩት ሰብል ከጥቅም ውጪ በመሆኑ ምክንያት በበጋው የሰብል ልማት ላይ አትኩሮ እየሰሩ ናቸው።
Ɛn bä lar tɛ lɔc lɔc tɛth lɔŋ kä cia ni lugil.
ባለፈው ውሃ ከቀነሰ በኋላ ወደዚህ መስኖ ስራ ንቅናቄ ገባን። ዛሬ እንደምታዩት መሬታችን በዘር ተሸፍኖ አሁን ላይ ምርቱ እየደረሰ ነው ያለው።
በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የሰብል ልማት ዳይሬክተር አቶ ወለጌ ውሎክ እንደተናገሩት፣ እርጥበታማ አፈር በመጠቀም በክልሉ ከ25 ሺህ ሄክታር በላይ መሬት በዘር ተሸፍኗል። በተወሰኑ ስፍራዎች ተከስቶ የነበረውን ተምች ደግሞ በተለያዩ ዘዴዎች ለመቆጣጠር እየተሰራ ነው ብለዋል።
የአጠቃላይ የክልሉ እየታቀደ ወደ 31,250 አካባቢ ነው ስራ እየተደረገ አሁን ወደ 25 ሄክታር በዘር ተሸፍኗል። የተምስ በጣም አስቸጋሪ ነበረ እና እኛ ተምሱ ከነባሪው ራሱ በጣም መጥፎ ስለሆነ እና የምናደርገው more ኬሚካል ሳይሆን በባህላዊ ነው አርሶ አደር ትምህርት ያደረገ ያለው።
የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ በኢታንግ ልዩ ወረዳ ውሃ ሽሽ የግብርና ስራን በተመለከቱበት ወቅት እንዳሉት፣ አርሶ አደሮች በክረምቱ ጎርፍ የወደመባቸውን ምርት ለማካካስ እያደረጉት ያለው ጥረት የሚበረታታ ነው ብለዋል።
እንደምናስታውሰው ባለፈው በጎርፍ ምክንያት ሁሉም የአርሶ አደር እርሻ የተበላሸበት ሁኔታ እንደነበረ ሁላችን እናውቃለን። አሁን ባሮ ዳር ነው ያለን፣ ኢታንግ ልዩ ወረዳ የሚባለው የባሮ ከተመለሰ በኋላ በዋሸሽ የተዘሩት ምርቶች ናቸው። ይህ ቢሆንም በጎርፍ ወቅት ተዘርተው የነበሩ ሲበላሹ የእነዚያውን ማካካሻ ተደርጎ ገበሬ በራሱ ጥረት በእርሻና ተፈጥሮ ቢሮ አማካኝነት ድጋፍ እየተሰጣቸው ይህ አሁን የሚታየው ተስፋ የሚሰጥ ምርት ያመረቱበት ሁኔታ ነው ያለው።
አርሶ አደሮች በውሃ ሸሽ ወይም በእርጥበታማ አፈር ተጠቅመው ማልማታቸው በክረምት ወራት በሚደርሰው የጎርፍ አደጋ የሚወድመውን ሰብል በማዳን የአርሶ አደሮችን ተጠቃሚነት የሚያሻሽል በመሆኑ ሊዘወተር እንደሚገባም ርዕሰ መስተዳደሩ ተናግረዋል።
ውሃው ከተመለሰ በኋላ በዚሁ በውሃ ሸሽ የመጠቀም እድል ሰፊ ስለሆነ ይሄ እንደ አንዱ መደበኛ ስራ እንዲያደርጉት ነው። አሁን እንደ መንግስት በእርሻና ተፈጥሮ ሀብት ኢብን በየወረዳዎች ያሉት የዚህ ስራ የሚመለከታቸው አካላት ይህ ጥረት ወይንም ይህንን አጋጣሚ ህዝቡ ገበሬ በተለይ እንዲጠቀሙ የማድረግ ስራ እየተሰራ ነው ያለው። ይሄ መቀጠል አለበት።
በጋምቤላ ክልል ውሃ ሸሽ የግብርና ስራ ክረምት ከመግባቱ በፊት የሚደርሱ የሰብል ዝርያዎች የሚለሙበት በመሆኑ የአርሶ አደሩን ምርት ከጎርፍ አደጋ ለመታደግ ምቹ አጋጣሚ እንደሚፈጥር ተገልጿል። ለኢቢሲ ለተጠናከረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።
የመገናኛ ብዙኃን አጠቃቀም መሰረታዊ እውቀትን የሚያጣራበት ፖሊሲና ስትራቴጂ እየተዘጋጀ መሆኑን የኢትዮጵያ ብሮድካስት ባለስልጣን ገለጸ። የመገናኛ ብዙኃን አጠቃቀም መሰረታዊ እውቀትን፣ መረጃን እንዴት መፈለግ፣ መሰብሰብ፣ ማጣራት፣ መጠቀምና ማሰራጨት እንደሚቻል የሚያሳይ ነው።
መገናኛ ብዙኃን ያለባቸውን ማህበራዊ ኃላፊነት እንዲወጡና በህብረተሰብ ውስጥ ዲሞክራሲያዊ እሳቤዎችን ለማጎልበት እንዲችሉ መሰረታዊ የመገናኛ ብዙኃን አመራር እውቀት እንደሚያስፈልጋቸው ጥናቶች ያሳያሉ። በዚህ ረገድ በኢትዮጵያ የመገናኛ ብዙኃን ስነ ምህዳር በዘርፉ የህግ ማዕቀፍ ባለመኖሩ በርካታ ችግሮች ይስተዋሉበታል። ይህን ለማስተካከል ታዲያ መገናኛ ብዙኃኑ የሚመራበት ፖሊሲና ስትራቴጂ እየተዘጋጀ ስለመሆኑ ከኢትዮጵያ ብሮድካስት ባለስልጣን የተገኘው መረጃ ያሳያል።
የኢትዮጵያ ብሮድካስት ባለስልጣን በተለይ ካለፈው አንድ ዓመት ጀምሮ በራሱ መንገድ አንዳንድ የጀመራቸው ከ media literacy ላይ እንዴት ብናደርግ ይሻላል፣ እንዴት እናድርግ፣ ከማን ጋር እንስራ በሚል ከዩኔስኮ እና ከጎንደር ዩኒቨርሲቲ ጋር በመተባበር ጥናቶችን አድርጎ አሁን የጥናቱ የመጨረሻ ግኝቶች መነሻ በማድረግ የፖሊሲና ስትራቴጂ ምክረ ሀሳብ ሰነዶች ተዘጋጅቶ አሁን ውይይት የተደረገ ነው። እንግዲህ ይሄ የሚዲያ literacy ጉዳይ በዚህ በፖሊሲና በስትራቴጂ መምራት ይጠይቃል።
የፖሊሲና ስትራቴጂው ይዘት እንዲዳብር ከሚመለከታቸው ጋር ከመወያየት አልፎ ከሌሎች የህግ ማዕቀፎች ጋር የተጣጣመ እንዲሆን በቀጣይ የሚሰራ ሲሆን ዘርፉን የሚመለከቱ የተበታተኑ ጉዳዮች በአንድ ቋጥ ለማስቀመጥ በር ከፋችም ይሆናል ተብሎለታል።
ማህበረሰቡ መረጃ እንዴት እንደሚያገኝ፣ መረጃው እንዴት መጠቀም እንዳለበት፣ ያገኘው መረጃ በምን መልኩ analyze ማድረግ እንዳለበት፣ አንድ ሚዲያ ላይ information ሲያገኝ ያንን information በምን መንገድ መውሰድ እንዳለበት ለሰፊው ማህበረሰብ ማድረስ የምንችልበት ማዕቀፍ የለም። በሌሎች ሀገሮች አለ፣ እኛ ሀገር ግን የለም። ስለዚህ ይህ ማዕቀፍ አንደኛ ከተለያዩ የመንግስትም መንግስታዊ ያልሆኑ ተቋማት ጋርም በጋራ ሚዲያና information literacy በምን መልኩ ማሳደግ እንዲቻል ወይም ደግሞ እንደሚቻል ማሳየት የሚችል framework ነው የሚያመጣው።
የፖሊሲና ስትራቴጂው እውን መሆን የመገናኛ ብዙኃኑ ዘርፍ አሁን በስፋት ከሚስተዋሉበት ኃላፊነት የጎደለው ዘገባና የዘርፉ አጠቃቀምን የተሻለ በማድረግ ጤናማ የመገናኛ ብዙኃን ስነ ምህዳርን ለመፍጠርም እንደሚያግዝ ይጠቆማል።
የሚዲያ አጠቃቀም ብዙ ጥፋት እያደረሰ ነው። የወጣቱን የትውልዱን አእምሮ እያበላሸ ነው። አልፎም ተርፎ እንደውም ወደ አላስፈላጊ action ና ያንንም ደግሞ action ተከትሎ ጥፋት በህይወትም በአካልም በንብረትም እና እነዚህ ነገሮች address መደረግ አለባቸው ነው። የዚህ በ curriculum ውስጥ የማካተት እንዳልኩት በተናጥል ሊሆን ይችላል ወይም ደግሞ በሌሎች እስከዛሬ በምንሰጣቸው ትምህርቶችም ውስጥ integrate በማካተት ሊሆን ይችላል። ይሄ አንደኛው ጉዳይ ነው። ከዛ ባሻገር ግን ፖሊሲው እንደ ፖሊሲ መውጣቱ ህጋዊ እውቅና ኖሮት ይሄ ጉዳይ በእያንዳንዱ ሚዲያን የሚጠቀም እንግዲህ ዜጋ በኃላፊነት ማድረግ የሚገባውን ነገር እንዲያደርግ እንግዲህ ከእውቀት ባሻገር ህጋዊ ድጋፍ ኖሮት ጉዳዩ በህጋዊ ክትትልም ማለት ነው የሚታየው ነገር መልክ እንዲይዝ ትልቅ አስተዋጽኦ የሚያመጣ ነው ብዬ ነው የማምነው።
በኢትዮጵያ የመገናኛ ብዙኃን አጠቃቀም መሰረታዊ እውቀት ፖሊሲና ስትራቴጂ የመጀመሪያ ውይይት በአዳማ ተካሂዷል።
በመጨረሻም እስራኤል እድሜያቸው ከ16 እስከ 18 ዓመት ለሚሆኑ ወጣቶች የኮቪድ-19 ክትባት መስጠት ጀመረች። ሀገሪቱ ለፈተና ለሚቀመጡ ተማሪዎቿ እየሰጠች ያለችው ክትባት ፋይዘር የተባለ ነው። ወጣቶቹ ክትባቱን ከሚወስዱት ከወላጆቹ ፈቃድ ከተገኘ በኋላ መሆኑን ነው የእስራኤል የጤና ሚኒስቴር ባለስልጣናት የገለጹት። ሀገሪቱ ሕዝብም 25% የሚሆነው የመጀመሪያ ዙሩን የኮቪድ-19 ክትባትን ወስደዋል። እስራኤል ከክትባቱን ዘመቻ ቀደም ሲል የጀመረችው እድሜያቸው በገፉ ሰዎች ላይ ነበር። አሁን ግን ከዛ በታች ያሉ ለማዳረስ እየሰራች መሆኑን ሁሉም ዜጎቿ ተደራሽ የማድረግ እቅድ እንዳላት ነው ቪኦኤ የዘገበው። ተመልካቾቻችን፣ ዜናዎች እነዚህ ይመስሉ ነበረ። ዜናዎቻችን ለመከታተል በፌስቡክ ገጻችን በኢቲቪ ቋንቋዎች ላይ የኢትዮጵያ ምልክት ቋንቋ ብለው like ቢያደርጉ ያመለጡ ፕሮግራሞችና ዜናዎችን መከታተል ይችላሉ። ፕሮግራሞች ይቀጥላችሁ፣ ከኛ ጋር ቆዩ።